እንግዲህ ዛሬ ብሩኬ መጎስና ማህሌትን እንደሚበቀላቸው ሁላችንም በተስፋ እንጠብቃለን። በእርግጠኝነት መጎስን በተለይ እንደው ይህን ስራ ብሩኬ ሲያይበት ምን ይለዋል ብላችሁ እስኪ ትገምታላችሁ እናንተ? መልሱን ለእናንተ ለኮሜንተራቶች እናስቀምጣለን። ምክንያቱም እንግዲህ መጎስና ብሩኬ ምን አይነት ጓደኛሞች እንደሆኑ ሁላችንም እናውቃለን። በተለይ ታማኝ አንተ አምነን አንድን ሰው አምነን ስንጠብቀው አልሆነ ቦታ ላይ ስናገኘው ባልጠበቅነው ነገር ስታገኙት ምን ትላላችሁ እናንተ? ብሩኬ እንግዲህ መጎስን እየጠበቀው ያለው ታማኝ ጓደኛና በችግር ይቆማል ብሎ የጠበቀው ጓደኛው እስከሆነ ድረስ አሁን ላይ ግን አልጠበቀበት ቦታ ላይ ሲያገኘው ብሩኬ ለመጎስ ምን ይለዋል ብላችሁ ትገምታላችሁ? እኔ እንግዲህ ቅድስት ወደ የሆነ ነገር አለ ብላ ወደ ምግብ እየበላች በነበረበት ሰዓት ተነስታ ወደ class አምርታለች። ወደ ክላሳቸው እንግዲህ እንደገባች ታዋርዳቸዋለች ሁላቸውንም። ማህሌትም አይኗ ፈጧል። እንደምታየው ደግሞ 100% ታምናለች። አንዱንም class ሳይሆን ሁሉንም ቤቱን በሙሉ ቅድስት ፈትሽና የመጎስን ጉዳ ጉድ ታወጣዋለች ብዬ ተስፋ አለኝ። በዛ ላይ እንግዲህ ሁለታቸውም አንድ ቦታ ላይ ሲገናኙ ምን ይሉ ይሆን ብሩኬና ቅድስት? ብሩኬ እንግዲህ ማህሌት ምንም ያው ጥሩ አመለካከትና ጥሩ እይታ እንደሌላት አምኖት ተቀብሎታል። ሸርም እንደምትሰራና ተንኮል እንደያዘች ያውቃል። ግን ደግሞ በዚህ ልክ ትሆናለች ብሎ አስቧት የሆነ አያስባትም። በምሳሌ ጉዳይ እንጂ ጥሩ አመለካከት ለልጄና ጥሩ አስተሳሰብ አይኖራትም ብሎ ሲጠብቅ የነበረው በሱ ህይወት ላይ ትመጣለች ብሎ አልጠበቃትም። የሚገርመው ነገር እኮ ለአይቧን ሁሉ እየደበቀና ለምሳሌ እንኳን እሷን ታያት እባክሽ እናትሽ ናት እያለ የሚናገር ብሩኬ ነው። ግን አሁን በአይኑ ሁሉንም ነገር ሲያይ ብሩኬ እንግዲህ እዛው ይገላቸዋል ወይስ አይገላቸውም የሚለውን ለእናንተ ትቻለሁ። እኔ እንደ ግሌ ግን መጎስን እዛው ይገለዋል ብዬ ነው የምለው። ወይም ብሩኬ ይደነግጥ የሆነ ማለት አምኖት የነበረውን ጓደኛው በዚህ ልክ ሲያገኘው ምን ይላል? አሁንማ የምሳሌንም መታከሟን በቃ ንብረቱንም እሱ እንደማይገዛው በቃ ይተዋልና አምኖ ይቀበላል ብዬ ተስፋ እጠብቃለሁ። ምክንያቱም ትገዛኛለህና አንተ ታማኝ ጓደኛዬ ነህ እያለ 100% ተማምኖበት የነበረው ሞገስን ነው። አሁን ግን እሱ ይገዛኛል ብሎ ብሩኬ አላስበውም። እንግዲህ ቅድስት ሁሉንም ነገር ስለምታውቅ እሷ ተድሮውንም ተጠንቀቅ ብዬ ነበር ጋሼ እኔ እኮ እየመከርኩ ነበር ብላ ትለው የሆነ በቅድስት በሁሉንም ነገር ታውቃለች። ግን አንዳንዴ ድብቅ በመሆኗ ቅድስትም አጥፍታለች ብዬ ተስፋ አለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች ሰላም ሰላም ብያለሁ። እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ። Like እና subscribe አትርሱ ውዶቼ። ስለምታበረታቱን ደግሞ እናመሰግናለን። ላላችሁ አስተያየት ከታች በ comment እንቀበላለን። እንግዲህ እንዳያችሁት ቪዲዮ ዛሬ ምሳሌና ማህሌትና ብሩኬ ትልቅ ውርደት ተከናንበዋል። በዛ ላይ ደግሞ ብሩኬ እኔ ሀሳቡም ይመጣለታል ብዬ አልጠብቅም። ግን ደግሞ ሞገስን እዛው ይገለዋል ብዬ ነው እኔ እየፈራሁ ያለሁት። ማህሌት እኮ የምታወራውንና የምትተውንም ልታውቀው አልቻለችም። አንዴ እርጥብ አለበት፣ አንዴ እዛ አይደለም ብሩ በቃ ተሽሎኛል፣ አላመመኝም፣ ትንሽ ቆይታ ደግሞ ትንሽ አሞኛል እያለች ዝብርቅርቅ ያለ ወሬ ነው የምታወራው። ምን ታድርግ? እኔ በሆነ እሷ ቦታ ላይ እዛው ሲጥ ብዬ ሞታለሁኝ እንጂ ሩሄ ይተርፋል ብዬ እኔ በግሌ አልጠብቅም። ምክንያቱም በዚህ ልክ እንዴት ይሆናል? ማንኛችንም ሰው ብንሆን ይህ ነገር ብናድር ቢከሰትብን እዛው እንሞታለን እንጂ ህይወታችን ይኖራል ብዬ አላስብም። እኔ በግሌ መቼም እዛው ወድቃለሁኝ እንጂ ደግሜ አይኑንም ማየትም አልፈልግም። ማለት እንግዲህ እንደ እውነት ፊቷን በጨዋ አጥባ ተመልሳ ብሩኬን ይቅርታ ትጠይቀዋለች አትጠይቀውም የሚለው ደግሞ አንድ ሀሳብ ነው። እንደ እውነት ዳግመኛ ብሩኬን ይቅርታ ጠይቃ ብሩኬ ይቅርታዋን ከተቀበላት ችግሩ ብሩኬ ላይ ነው። ብሩኬ እንግዲህ ምናልባት ለምሳሌ ሲል ይቅርታ ሊቀበላት ይችል የሆነ አሁን ብሩኬ እንግዲህ ልውጣ ብላት አለችው። ግማሽ ብሬን ብላ ወይም ግማሽ ንብረቴን ብላ ልትካፈለውም ትችላለች። ይሄንን ስለሚፈራ ደግሞ ይቅርታዋን ሊቀበላት ይችላል የሆነ አንድ ይሄም ሀሳብ ነው። ግን ደግሞ ተናዶ በዙ እስከመጨረሻው አልፈልግም የመጣውን እቀበላለሁ ብሎ ማህሌትና ሞገስን በዛ ያሰናብታቸው የሆነ የሚለውም እንግዲህ ደግሞ ይሄም አንድ ሀሳብ ይሆናል። እኔ የሚመስለኝ እንግዲህ አሁን እንደዛ ሆኖ ከተጋለጡ ሁለታቸውንም ተቤቱ አስወጥቶ መጎስን ይገለዋል ብዬ ነው የማስበው። እዛው ላይ እንግዲህ መጎስም እገለዋለሁኝ እንጂ ምን ነው በሌላ ወንዴት ሆኖልኝ በሆን እያለ እያወራ ነበር ተደብቆ በቁም ሳጥን ውስጥ ከመፍራት። የመጎስ ፍራቻ ደግሞ እኮ ነው የሚገርም። ይሄን ፍርሃትና ይሄንን መንበቅበቅ ይዞት እንዴት ሰው አልጋ ላይ ይወጣል ጀግና መስሎ። ስህተተኛው እሱና ማህሌት ናቸው። ብሩኬ ግን ምንም ስህተትና ጥፋት የለበትም። አምኖ ሁለታቸውንም በተለይ ሞገስና አምኖ ተቀብሎታል። ግን በዚህ ልክ ሲያገኘው ምን ያክል ስሜት እንደሚሰማው ብሩኬ ታየኝ እኮ። ስለዚህ ብሩኬ ሊገለውም አያንሰውም ማለት ነው። መጎስ ምንም አፍ የለውም። ታማኝ ሰው ብሎ አንድ ሰው ይህ እሱ ሰው ጓደኛዬና ምርጥ ቤተሰቤ ነው ብሎ አቅርበው ስታበቃ በአንተ ላይ እንግዲህ መጥፎ ስራ እየሰራ ስታገኙት ምን ያክል ህሊና እንደሚያቆሽሽና ህሊና እንደሚሰብር ሁላችንም እኔ ብሆን ብለን እስኪ ሁላችንም እንገምት። ስለዚህ ብሩኬ መጎስን ቢገለውም ነውር የለበትም ማለት ነው። ማህሌትንም እዛው ባለችበት መድፋት ነው። የሰሩት ስራ ትክክል ስላላደለ ምሳሌ እንግዲህ ለመጎስ በጥቅሉ ሁሉንም ነገር በማህሌትም ላይ ሆነ መጎስን እንኳን አላወቀውም። በጥቅሉ ይሄን ይሆናል ብሎ አልመጣለትም ሀሳቡም አልጠረጥረውም። ግን ማህሌት ጋር ያለውን ችግር በትንሽም ቢሆን ብሩኬ ያውቃል። ይህ ሆኖ እያለ እንግዲህ አሁን ላይ ቅድስት እውነት ታያቸውና እውነታውን ታዋጣዋለች የሚለውን እውነታውን ታያና ትደብቃለች ወይስ ታወጣለች፣ እንደ በፊቱ ደብቃ ታልፋለች የሚለውን አብረን እናያለን። እኔ ይመስለኛል ትናገራለች። በቃ የመጨረሻ percent ላይ ይሆናል ብዬ ተስፋ አለኝ። ቢውልውጣስ ቢል በየት ይወጣል? በሩ ሁሉ ተቆላልፎበታል። ስለዚህ ግዴታው ብሩኬ ማየት አለበት ማለት ነው። ምናልባት ማህሌት የማያልቅባት ዘዴና system ሂድና ወይ መድሃኒት ግዛ ወይም ውሃም የሆነ ነገር አምጡ ብላ ታዛቸው የሆነ የሚለውም ደግሞ አንድ ሀሳብ ይሆናል። ግን ይመስለኛል አሁን ማታ ስለሆነ ማምለጫ የላቸውም፣ ሁለታቸውም ይዋረዳሉ ብዬ ተስፋ አለኝ። ምነው በተዋረዱና በተቃለሉ ዳግመኛ እንዳለ ስራ ተመልሶ አይሰሩም ማለት ነው። ችግሩ እንግዲህ ሁለታቸውም ዙሮ ማህሌትና ሞጎስ ይጣላሉ። አንቺ ነሽ አንተ ነህ በማለት እንደሚጣሉ እኔ በራሴ ሀሳብ ይመስለኛል። ግን ደግሞ ኤፍራታና ማህሌት ለራሱ እንደሚጣሉና እንደሚተናነቁ እሷ ናት ይች መናጤ ይች በላ ልካ ወደ ቤት የላከችው እያለች ቀን ይዤላታለሁ እገላታለሁ እያለች ማህሌት እየዛተችባት በኤፍራታ ላይ ይዛታለች። ኤፍራታ ደግሞ ሞጎስን ስለምትፈልግ ሞጎስ ጋር ማህሌት ደግሞ ቅርርብነቷን አትወድም።
ስለዚህ ሶስታቸውም በአንድ ላይ እንደሚጣሉ ነው የሚታየው አቅጣጫቸው። ብሩኬና ቅድስት ደግሞ በአንድ ላይ ይሆናሉ ብለን ተስፋ አለን። አሁን ይህ ሁሉ እንግዲህ ብሩኬ አንገቱን እየደፋ ያለው ጊዜ እስከሚያልፍ እያለ ያለው ለምሳሌ ሲል ነው። ንብረቱን ሽጦ ለማሳከም እስከሆነ ድረስ ምሳሌ ደህና ተሆነችለት ግን ማህሌትንም አይፈልግም፣ መጎስንም አይፈልግም፣ ኤፍራታንም አይፈልግም። ስለዚህ ከሁሉም ውጭ ይሆናል ማለት ነው። ግን ደግሞ ሁለታቸውም ሶስታቸውም በአንድ ላይ እንደሚጣሉ ነው። ማህሌትም ተኤፍራታ ጋር ትንቅንቅ ነው የምትያያዘው። መጎስም ደግሞ አሁን ካመለጠም አንቺ ነሽ አንተ ነህ በማለት ጉዳቸው ይወጣል። ባይወጣም ደግሞ አንተ ምን እዚህ አመጣህ አንቺ ነሽ እያለ እዛው ላይ እብሩኬ class እንደሚጋደሉ ነው። ግን ደግሞ ብሩኬ አያስወጣቸውም። ሁለታቸውንም በአንድ ጉድጓድ ነው የሚያስገባቸው። ቢገላቸውም ደግሞ አይፈረድበትም ብሩኬ ማለት ነው። ጥፋቱ እነሱ ጋር እንጂ ብሩኬ ጋር አይደለም። ወይም ቅድስት ነገር እንዳይጠፋ ብላ ዝም ብላ ደብቃ ታሳልፋቸው የሆነ ብሩኬ የቅድስትን የምትጠይቀውን ሁሉ ስለሚሰማ ምናልባት ና ወደዚህ class ብላ ደብቃ ብሩኬን በጎድን ታሾልካቸዋለች። ቅድስት አብረን እናያለን። እኔ የሚመስለኝ ታዋጣዋለች እውነቱን ወይም ታፈርጠዋለች ብዬ በተስፋ እጠብቃለሁ። ቅድስት ይህን ካደረገች ቅድስት ጀግና ናት ነው የምለው። ይህን ካላደረገ ግን ነገሩን እንደማብቃ የምታሳልፍ ከሆነ ችግሩ ቅድስት ጋር ነው ማለት ነው። ቅድስትን ብሩኬና ወይም ምሳሌ class ብላ ካለችው ተነስቶ ይሄዳል ብሩኬ። ስለዚህ ይሄ እንዳይሆን ደግሞ ቅድስት ነገሩን ሁሉ አወጣታ ፈራርጣ ብሩኬ ማወቅ አለበት። ማህሌትና መጎስ የእጃቸውን ማግኘት አለባቸው። ተመጥፎ ተሚሰራ ጓደኛና ተአስመሳይ ጓደኛዎች አላህ ይጠብቀን። ይህ ሁሉ አስመሳይ ሰዎች አይደል? በእናትያ እጅ ለእናቶቻችን እድሜ ጤና ይስጥልን። በእናትያ እጅ ማደግ ማለት እሳት መሆን እሳት ጋር ማደግ ማለት ነው። ከአስመሳይ ሰው ደግሞ አለሁ እያለ ከሚያርድና ከሚቀብር ጓደኛ ፈጣሪ ይጠብቀን። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ፍቅር ሰላም ለእናንተ ይሁን እያልኩኝ በዚሁ ተሰናበትኳችሁ። ሰላም አለይኩም።